ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
በዚህ ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ተቀምጣ ታመስግነኝ ትለዋለች። እሱም ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም፣ ወሶበ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ኩሉ ሰራዊተ ሰማያት ይብሉ ብሎ ከመጀመሪያው እስከ መጨረሻው ድረስ ሰተት አድርጎ አድርሶላታል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። ቃለ ጸሐፊ ነው። ወደ ስነ ፍጥረት ሂዶ ረቡዕ አለ እንጂ ለምስጋና ሰሉስ ባለ በቀና ነበር። በዕለተ ረቡዕ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊት በቁሙ ሰማያት አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆች የማያመሰግኑ ሆነው አይደለም፣ የአለቆችን ለሰራዊቱ ሰጥቶ መናገር ነው። አንድም ሰራዊት ያሏቸው አለቆች ንዕድ ነሽ ክብርት ነሽ እያሉ ያመሰግኑሻል።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለሽ የሰማይ ሁለተኛ ተባልሽ። አድማስና ናጌብ እንደ ሞሰብና እንደ ሞሰብ ኢትዮጵያ የተያያዙ ናቸው። እመቤታችን ቅድስት ድንግል ማርያም እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና።
ኆኅተ ምሥራቅ ማርያም ድንግል።
እመቤታችን ቅድስት ድንግል ማርያም የምስራቅ ደጅ ናት። ያችን የምስራቅ ደጅ የብርሃነ ፀሐይ አይለያትም። እመቤታችን ቅድስት ድንግል ማርያምንም ብርሃነ መለኮቱ አይለያትምና አንድም በአራተኛው ዕለት ከአራተኛው ወቅት ብርሃነ ፀሐይ ተገኝቷል። በአራተኛው ክፍለ ዘመን አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችን ከቅድስት ድንግል ማርያምም ፀሐየ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ።
ከብካብ ንጹሕ ወመርዓ ቅዱስ።
እመቤታችን ቅድስት ድንግል ማርያም ንጹሕ የሰርግ ቤት ናት። አንድም ወመርዓዊሃኒ ቅዱስ ይላል። ሙሽራዋ ንጹሕ የሆነ የሰርግ ቤት ይጠርጓታል፣ ይጎዘጉዟታል፣ ደራርበው ያነጥፉባታል፣ ሽቶ ያረፈርፉባታል፣ መራዊና መራት ይዋሃዱባታል። አዝማደ መራትና አዝማደ መራዊ ይገናኙባታል፣ መብል መጠጥ ይገኝባታል፣ ዘፈን ጨዋታ ይደረግባታል። ያችን እንዲጠርጓት እመቤታችን ቅድስት ድንግል ማርያምም ከፍትወታት እኩያት ከኃጣውእ ርኩሳት ንጽሕት ናትና አድሮባት ያይደለ ጥንቱን ያችን እንዲጎዘጉዟት ደራርበው እንዲያነጥፏት እመቤታችን ቅድስት ድንግል ማርያምም ድንግል በክልኤ ናትና ያችን ሽቶ እንዲያረፈርፉባት እመቤታችን ቅድስት ድንግል ማርያምም መዓዛ መለኮት አይለያትምና በዚያች መራዊና መራት እንዲዋሃዱባት በእመቤታችን በቅድስት ድንግል ማርያምም መለኮትና ትስብእት ተዋሂደውባታልና አንድም በዛች አዝማደ መራዊና አዝማደ መራት እንዲገናኙባት በእመቤታችንም አዝማደ መለኮት መላእክት አዝማደ ሰብእ ኖሎት አንድ ሆነው አመስግነውባታልና በዛች ዘፈን ጨዋታ እንዲደረግባት በእመቤታችንም ትምህርተ ተአምራት ተደርጓልና በዛ መብል መጠጥ እንዲገኝ በእመቤታችን በቅድስት ድንግል ማርያምም ሥጋ ወደሙ ተገኝቷልና ንጹሕ የሰርግ ቤት አንቺ ነሽ አላት።
ነጸረ አብ እምሰማይ።
አብ በደመና ሆኖ ወደዚህ ዓለም በንጽሕና በቅድስና ያለ የተዘጋጀ እንዳለ ብሎ ተመለከተ።
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም።
ፈነወ ዋሕዶ።
በንጽሕና በቅድስና እንዳንቺ ያለ የተዘጋጀ ባያገኝም ተቀዳሚ ተከታይ የሌለው አንድ ልጁን ወደዚህ ዓለም ላከ።
ወተሰብአ እምኔኪ።
ወተሰብአ እምኔኪ አለ፣ ከአንቺ ሰው ሆነ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
እመቤታችን ቅድስት ድንግል ማርያም ሆይ ትውልድ ሁሉ አንቺን ያመሰግናሉ። ኩሉ ትውልድ አለ ኦሪት ዘልደት እንዲል ኦሪት ዘፍጥረት ሲል አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት አንቺን ያመሰግናሉ። ኩሉ ፍጥረት አለ ከእነዚህ የወጣ ትውልድ የለምና። አንድም ትውልድ ዘይሃልፍ ትውልድ ዘይተርፍ ያመሰግንሻል። ትውልድ ዘይተርፍ ሲሆን ትውልድ ዘይሃልፍ ማመስገኑ እንደምንድን ነው ቢሉ፣ ከዚህም ጢባሪዎስ የሚባል ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ግል ቀጥቅጦ ይገዛ ነበር። ከንግሥት የወለደው አንድ ልጅ ነበረው፣ ሞተበት። ልጁ አንድ ብቻ ነበርና ሐዘን ጸናበት። ሚስቱም ለእመ ሰማዕከኒ ምክረ እመከርኩከ፣ ብትሰማኝስ ምክር በመከርኩ ነበር አለችው። ለእመ ኮነ ሰናየ እሰምዐኪ ወለእመ ኢኮነ ሰናየ ኢይሰምዐኪ፣ በጎ ከሆነ እሰማሻለሁ፣ በጎ ካልሆነም አልሰማሽም አላት። ይሄንን የሞተውን ልጃችን እኮ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መቃብር ላይ ወስደን ብንጥለው ከሞት በተነሳልን ነበር አለችው። አንቺ ሆዬ መልካም ምክር መከርሽ ብሎ ለዐቀብተ መቃብር ዋጋ የሚሆን ወርቁን በአጋሰስ አስጭኖ ልጁን በሳጥን አድርጎ ወስዳችሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መቃብር ላይ ጣሉልኝ አላቸው። እነሱም በዓመት ደርሰው ጥለውት እሱ ተነስቶ በመንፈቅ ተመልሶ ደርሷል። ወጥ ቢጣፍጥ እጅ ያስመጥጥ እንዲሉ የቀደመ ነገሯ ቢሳካላት ቢፈጸምላት አሁንም በሰማኝስ ምክር በመከርኩ ነበር አለችው። አንቺ ሆዬ የአንቺ ምክርማ መልካም አይደለምን? እሺ ምከሪኝ አላት። የጌታዬ እናት በዮሐንስ ቤት አለች ይባላል። ጌታን ወግረው ሰቅለው የገደሉ እነዛ ክፉዎች አይሁድ እሷንስ አግኝተው ይተዋታል ብለህ ነው? እሷን አስመጥተን አንተ ቋሚ ለጓሚ እኔ ገረድ ደንገጠር ሁነን እሷን እንደ ንግሥት አድርገን እንቀመጥ አለችው። እሱም ጭፍሮች ልኮ ይዘዋት እንዲመጡ ጭፍሮች ላከ። ጌታችን መድኃኒታችን ልዑል እግዚአብሔር የእመቤታችንን ተድላ ነፍሷን እንጂ ተድላ ስጋዋን አይሻምና እነሱ በሚደርሱበት ቀን መልአኩን ልኮ ወደ ገነት አሳረጋት። ቅዱስ ዮሐንስን ከሮም የሚመጡ ሰዎች አሉና ሂደህ አስታርቅ ብሎት አረገ። ከዛ ደርሰው እመቤታችንስ አሉት። እመቤታችንስ ወደ ሌላ ሀገር ሄዳለች አሉት። ንጉሥ ፈልጓት ነበር አሉት። ከሱ የሚበልጥ ንጉሥ ወስዷታን አላቸው። ናሁ አሰፈወነ ንጉሥ ተስፋ መዊት፣ እነሆ ባታመጡ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቆርጣችኋለሁ ብሎናልና ምን እናድርግ አሉት። ሁሩ ወንትራከብ በአንቀጸ ደብር፣ ሄዱ እኔ እመጣለሁ አላቸው። እነሱ በሚደርሱበት ቀን ደመና ጠቅሶ አብሯቸው ገባ። ወቀጸባ ለደመና ወመጽአት ብርህት በደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም እንዲል ንጉሡም ሲገባ አይቶ አንተኑ ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ የጌታ ወዳጅ ዮሐንስ የምትባል አንተ ነህ አለው። እወ ዘተሰመይኩ እወ በኢድልወትየ ተሰመይኩ በዝንቱ ስም፣ አዎ ሳይገባኝ ፍቁረ እግዚእ የምባል እኔ ነኝ አለው። እነዛ ክፉዎች አይሁድ ጌታን ወግረው ሰቅለው የገደሉት ምን ቢያደርጋቸው ነው አለው። ምን ከሴትና ከአይሁድ ቅናት ምቀኝነት አይጠፋምና ድውይ ሲፈውስ፣ ሙት ሲያስነሳ፣ እውር ሲያበራ፣ ጎባጣ ሲያቀና አይተው ቀንተው ተመቅኝተው ሰቅለው ገደሉት። ናሁ ኩሉ ዓለም ተለወ ድኅሬሁ፣ ዓለም ሁሉ ተጨልጦ ተገልጦ እሱን ተከትለው እኛን የጾም ቆሎ የበዓል ዶሮ የሚለን የለም ብለው በምቀኝነት ተመቅኝተው ወግረው ሰቅለው ገደሉት ብለው ቢነግሩት ብሎ ቢነግረው የማይገባው ሆነ። ነጭ ወረቀት አምጣ አለው።
እንደ ነጭ ወረቀት ያለ ነጭ እብነ ሩካብ ወስዶ ሰጠው። ከዛ ላይ ጌታችን ኢየሱስ ክርስቶስን ራቁቱን ሰቅሎ አሳይቶታል። ቅድመ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ በሮም እሰቀል ያለበት ነው። ቀድሞ በኢየሩሳሌም ራቁቴን ተሰቀልኩ፣ ዳግመኛ ደግሞ በሮም ራቁቴን ልሰቀል ሲል ከስዕሉ ድምፅ ወጣ። ወተጣግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ ይላል። ስዕሉና ዮሐንስ አፍ ላፍ ገጥመው ለአንድ ሰዓት ያህል ተላቀሱ። ከዚህ በኋላ ራቁቱን መሳል አይገባም ማለት ነው ብሎ አስታጥቆ ስሎታል። ከዚህ ወዲህ አስታጥቆ መሳል ተጀምሮልና ነው። ያን ጊዜ በገነት ያሉ ነፍሳትን ዛቲ ይእቲ ቤዛክሙ ዛቲ ይእቲ መድኃኒትክሙ፣ መድኃኒታችሁ ይህች ናት ወሎሙ ስግዱ ብሏቸው ነበርና ትውልድ ዘየኀልፍ ትውልድ ዘይተርፍ ያመሰግኑሻል አለ። አንድም እሷ በአንድ ሽማግሌና በአንዲት ባልቴት ብቻ ተመስግኜ አልቀርም ስትል ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዛው አያይዞ ኩሉ ትውልድ ያስተበጽዑኪ ብሎ ተናገረ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ሆይ ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩ። ኢይትዐጸው አናቅጽኪ ወኢይጸልም ወርኪ ወኢየዐርብ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት መኖሪያቸው አለ። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ቅድስት ድንግል ማርያም ሆይ ነቢዩ ዳዊት ስለ አንቺ ድንቅ ድንቅ ነገር ተናገረ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያለ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የምዕመናን የማደሪያቸው ማደሪያ አላት።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ዘይኑ እነ አርቃዲዎስ በተስፋሽ ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በተስፋሽ ጸንተው ይኖራሉ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ። ኦ ማርያም ለማለት ደገመው። ፍጥረት ሁሉ አንቺን ያመሰግናሉ።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ይሰግዳሉ።
ወያዐብይዎ።
ያከብሩታል፣ ያገኑታል። አሁን ፍጡር ፈጣሪን የሚያከብረው የሚያገነው ሆኖ አይደለም፣ ክብሩን ገናንነቱን ይናገራሉ ሲል ነው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽ አማናዊት ደመና ዘበአማን አማናዊት ደመና አንቺ ነሽ አላት። ልጇን ንጹሕ ዝናብ እንዳለው እሷንም ደመና ዘበአማን አላት። አንድም ከግንቦት ከሰኔ ደመና ለይቶ የሐምሌ የነሐሴ ደመና አላት። የግንቦት የሰኔ ደመና ከዞረ በኋላ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ሳይዘንብ አይበተንምና አንድም ደመና ኖኅ አንቺ ነሽ ሲላት ነው። ኖህ ማየ አይህ ካለፈ በኋላ ጌታ ኖህን ፃእ ወተሐዩ ውጣ፣ ቤት ስራ፣ ጎመን ዝራ አለው። እሱም ጌታዬ የእኔ ልጆች በዝናብ የበቀለውን በፀሐይ የበሰለውን በልተው ኃጢአት መስራታቸው አይቀር፣ አንተም በእንዲህ ያለ ማየ አይህ ማጥፋት አይቀር አይሆንም፣ ከዚሁ ሆናለሁ አለው። እንከሰ ኢያማስና ለምድር እሠይም ቀስትየ በውስተ ደመና አለው። ከዚህ በኋላ የሰው ልጅ በዚህ በንፍር ውሃ ላላጠፋ ደመና በዞረ ቁጥር በደመና ላይ ስዬ አሳይሃለሁ አለው። ይኸውም ቀይ፣ ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ ይለዋልና፣ ቢጫው የመሬት። አንድም ከዚህ በኋላ ከአራቱ ባህርያተ ሥጋ የተፈጠረ ሰውን በዚህ ያለ ንፍር ውሃ፣ በእንደዚህ አይነት ንፍር ውሃ አላጠፋውም ብሎታል። አንድም ከአራቱ ባህርያተ ሥጋን ተዋሕጄ አድናለሁ ሲለው ነው። አንድም ደመና የእመቤታችን አራቱ ኅብር ጌታ ከእመቤታችን የነሳው የአራቱ ባህርያት ምሳሌ፣ የአራቱ ባህርያት ምሳሌ። ከዚህም ቀዩ ጥቁሩ ይበዛን፣ ከዚህም ነጩ ቀዩ ይበዛን፣ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የእሳት የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና። አንድም ደመና ግብፅ አንቺ ነሽ ሲል ነው። በግብፅ ዝናብ ዘንቦ አያውቅም። በ500 ዓመት አንድ ጊዜ ይዘንባል። ያውም ለሐድሶተ ንስር ካፊያ ያካፋን። አንድ ጊዜ ቢዘንብ እሳትና በረዶ አንድ ሆኖ ተጣምሮ ወርዶበታል። እመቤታችን ቅድም በዛች ሁለቱ መስተጻርራን አንድ ሆነው እንደተገኙ በእመቤታችንም ሁለቱን መስተጻርራን አንድ አድርጋ ይዛ ተገኝታለችና። አንድም ደመና እስራኤል አንቺ ነሽ ሲል ነው። ያቺ ከፊት ከኋላ እየሆነች ትጋርዳቸው ነበር። እመቤታችን ቅድስት ድንግል ማርያምም ከመከራ ሥጋ ከመከራ ነፍስ ትጠብቃለችና። አንድም ደመና ኢሳይያስ አንቺ ነሽ አላት። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ። አንድም ደመና ኤልያስ አንቺ ነሽ ሲል ነው። ከዚህም ኤልያስ እስራኤል ኃጢአት እየሰሩ ጣዖት እያመለኩ እምቢ አሉት። ቢያስተምራቸው እምቢ አሉት። ከዚህ ሁሉ ኃጢአት መስራታቸው ጣዖት ማምለካቸው በዝናብ የበቀለውን በፀሐይ የበሰለውን ቢመገቡ አይደለምን ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ በቅድሜሁ ከመ ይረድ ዝናም ዘእንበለ ቃለ አፉየ ብሎ ቢናገር ይህንን እንደ ውግዘት አድርጎ 3 ዓመት ከመንፈቅ ዝናም ለዘር ጠል ለመከር ታጣ። እሱንም ሑር ኀበ ፈለገ ቋዓት ወበህየ ያመጽኡ ለከ ቋዓት ፍና ሠርክ አፈ ጽባሕ ይላን አንተ ለአንተ ምግብ ተዘጋጅቶልሃልና ወደዛ ሂድ አለው። ከዛም ቋዓት ምግቡን እያመጡለት እየተመገበ እንደ ማርና እንደ ወተት የምትጣፍጥ ውሃ ፈልቃለት ያችን እየጠጣ ተቀመጠ። ከምን ያመጡለት ነበር ቢሉ ከቤተ ነገሥታት እየተናጠቁ ያመጡለት ነበር። አንድም ነቢያት መሥዋዕት ሲሰዉ ይሄ የኤልያስ ፈንታ ብለው ያስቀምጡ ነበርና እሱም ያን እየተመገበ እንደ ማርና እንደ ወተት የምትጣፍጠውን ውሃ እየጠጣ የፍጡር ልብ ጨካኝ ነውና ዝናብ አዝንብ ብሎ የማይለምን ሆነ። ከዚህ በኋላ ምግቡን አስቀረበት። ኤልያስም እየወጣ እየገባ ቋዕኑ ይፈይጦ ለቋዕ ቁራ ቁራውን ይቀማዋል እያለ ቢወጣ ቢገባ ቀረበት። ምንጯንም ሂዶ ቢያያት ደርቃ አገኛት። ከዚህ በኋላ ሑር ኀበ ሰራጵታ ዘሲዶና ወበህየ ትሴስየከ አሐቲ መበለት፣ ምግብህን አንዲት መበለት ትመግብሃለችና ወደ ሰራጵታ ሂድ አለው። አሁን ባለበት ለኤልያስ ምግብ ማዘጋጀት ለእግዚአብሔር ተስኖት አይደለም። ሲሄድ የሰውን የእንስሳቱን መጎዳት አይቶ ዝናብ አዝንብ ብሎ እንዲለምነኝ ብሎ ነው። እሱም ቢሄድ እንጨት ወረከባ እንዘ ተዐጥብ ዕፀወ ይላል። እንጨት ስትለቅም አገኛት። አንቺ ሴት ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ አለችው። ትንሽ ጠብቀኝ እንጨት ልልቀምና እሰጥሃለሁ አለችው። ወበህየ ተማልኢ ሊተ ፍተ ኅብስት፣ አንቺ ሆዬ በዛውም የውሃ መጠጫ የሚሆን ትንሽዬ ቁራሽ አምጪልኝ አላት። ሕያው እግዚአብሔር ምስክሬ ነው፣ እፍኝ ሙሉ ዶቄት ካላት የዘይት ማሰሮ በቀር ሌላ ምንም እንደሌለኝ እግዚአብሔር ያውቃል አለችው። ያችንም ዛሬ አንተም እኔም በልተናት እንሞታለን አለችው። በዛ ዘመን እንሞታለን እንጂ እንኖራለን የሚባልበት ዘመን አይደለምና። እሱም ኤልያስ ሂዶ ወደ ቤት ቢገባ ቀድሞ በነበረው ዕቃ ሁሉ ሞላ። ኤልያስ ደግ ሰው ነውና፣ አንድም እግዚአብሔር ይበርክት ብሎታልና እመኝ አላት። እግዚአብሔር ይበርክት ብሎታልና እመኝ አላት። ግበሪ ለኪ ግበሪ ሊተ ዳፈንተ ለኪሰ ወለወልድኪ ትገብሪ ድኅረ። ረሃብ ጸንቶበት ነበርና ላንቺን አስቀድመሽ ለእኔ ጋግሪልኝ፣ ላንቺና ለልጅሽ በኋላ ትጋግሪያለሽ አላት። ያንን እየተመገቡ መንፈቅ ያህል ቆዩ። ከዕለታት በአንድ ቀን ልጇን አስታቅፋ ውሃ ልትቀዳ ሄደች።
ነቢዩ ኤልያስ ሕፃኑን ታቅፎ እያለ ሕፃኑ ከእጁ ላይ እያለ ሞተበት። ከዚህ በኋላ ያ ነፍሰ ገዳይ መጣ ይሉኛል እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከሰገነቱ ላይ አውጥቶ አፉን ከአፉ ዓይኑን ከዓይኑ አድርጎ ይጸልይ ጀመር። እግዚአብሔር ኤልያስ ኤልያስ ብሎ ጠርቶ ላልወለድከው ልጅ አዘንክ አለው። እኔ አላዝን ማን ይዘን አለው። አንተ ላልወለድከው ልጅ ስታዝን እኔ ለፈጠርኩት ፍጥረት የማላዝን ይመስልሃልን ብሎ ከሞት አስነስቶለታል። ሁር ወአስተርእዮ ለአክዓብ፣ ሂድና ለአክዓብ ዝናብ የማዘንብልኝ ብለህ ንገረው አለው። እሱም ቢሄድ አብድዩ እና አክዓብ ለእንስሳት ሳር ውሃ ለመፈለግ ተለያይተው ሲሄዱ አብድዩ ጋር ተገናኙ። አንተ ጌታዬ ኤልያስ አይደለህምን አለው። አዎ ኤልያስ ነኝ አለው። ወዴት ትኖራለህ? አንተን ንጉሥ አንተ ያላስፈለገበት ቦታ የለ አለው። እናንተ ኃጢአት እየሰራችሁ ጣዖት እያመለካችሁ እምቢ አላችሁኝ። እኔስ እግዚአብሔር በፈቀደልኝ እግዚአብሔር በሚያኖረኝ ቦታ እኖራለሁ አለው። ሂድና አክዓብን ጥራው አለው። በአንተ ላይ ያደረ መንፈስ ቅዱስ አነሳስቶ ወደ ሌላ ቦታ ቢወስድህ አግኝቸው ነበር አጣሁት ብዬ ብናገር ንጉሥ አይደለምን? ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኝ የለምን? በዛውስ ላይ ያደረግኩልህን ነገር ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። ምን አድርጎለት ነበር ቢሉ ኤልዛቤል ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጎ ምግብ ቀለብ ችሎ አትርፎለት ነበርና ይሄን ይወቅልኝ ብሎ ሕያው እግዚአብሔር ምስክሬ ነው፣ ከቆምኩበት አልንቀሳቀስም፣ ሂድና ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ከቆሙበት ቦታ አይንቀሳቀሱምና አክዓብን ጠርቶት መጣ። አክዓብ ሲመጣ በአክዓብ ላይ ያደረ ሰይጣንን በኤልያስ ላይ ያደረ መንፈስ ቅዱስ አስወጣ አስወጣ አባረረለት እንዳይጣላው ብሎ። ከዚህ በኋላ አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን የቀይ ጥቁር የወፍራም ቀጭን የረዝም አጭር የምታደርጋቸው ኤልያስ አንተ ነህን አለው። አኮ አነ አላ አንተ ወቤተ አቡከ፣ አንተና ቤተሰቦችህ ኃጢአት እየሰራችሁ ጣዖት እያመለካችሁ እናንተ ናችሁ እንጂ እኔስ አይደለሁም አለው። እስከ ማእዜኑ ታነክሱ በክልያት ጌጋያትክሙ እመኒ ቤል ወእማ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልው ወእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልው። እስከ መቼ ድረስ ከጣዖት ወደ ከኃጢአት ወደ ጽድቅ ከጽድቅ ወደ ኃጢአት እያላችሁ ትኖራላችሁ? አሁንም ካህናተ ጣዖቱን አሰብስብ አሰብስብ አለው። ቢያሰበስብ አሰብስብ መስዋዕት ሰውተው ከሰማይ እሳት ወርዶ የእነሱን መስዋዕት ከበላላቸው እኔ በእነሱ አምላክ አምናለሁ። እኔ መስዋዕት ሰውቼ ከሰማይ እሳት ወርዶ ከበላልኝ እነሱ በእኔ አምላክ ያምናሉ አለው። ቢያሰበስብ 850 ካህናተ ጣዖት ተሰበሰቡለት። ምረጡ አላቸው። ከጊዜው ነጉን ከመስዋዕቱ የሰባውን የወፈረውን መረጡ። ያንን አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ቢወድቁ ቢነሱ የማይቀበልላቸው ሆነ። ግንባራቸውን እየፋቁ ደማቸውን ያፈሱ ጀመር። ሰውነታችንን ሳይቀር ሰዋንልህ ለማለት እስከ አየሎሙ ደም ይላል። ደም አንሷቸው አዙሮ እስከሚጥላቸው ድረስ። ከዚህ በኋላ ኤልያስ የእናንተ አምላክ እንጂ ደንቆሮ ነው አይሰማም፣ ሂዳችሁ ጥሩት። የእናንተ አምላክ እንጂ ዋዛ ፈዛዛ ይወዳል፣ መንደር ለመንደር እያወራ ይሆናል፣ ሂዳችሁ ጥሩት። የእናንተ አምላክ እንጂ እንቅልፋም ነው ተኝቶ ይሆናል፣ ሂዳችሁ ቀስቅሱት እያለ ይዘባበትባቸው ጀመር። ቀትር ሲሆን እንከሰ አከለክሙ፣ እንግዲህ በቃችሁ፣ ደግሞ እኔ ልሰዋ አላቸው። እሱም እነሱ የሰውበትን ጠርጎ 12 ድንጋይ ጸፍጽፎ ከዛ ላይ እንጨቱን አድርጎ ከዚያ ላይ ስጋውን አድርጎ ውሃው ስጋውን እስከሚያልፈው ድረስ 12 ቻል ውሃ አስሞልቶ ከመስዋዕት ትንሽ ፈቅ ብሎ ጉልበራ ግንባሩን ከጉልበቱ ላይ አድርጎ ጌታዬ ሆይ እኔ እበላበት እጠጣበት እከብርበት እገንበት ብዬ አይደለም፣ አምልኮት ተረሳ፣ እስራኤል ተጨልጠው ተገይርተው ጣዖት አምላክ የሆኑ አምልኮትህን ግለጥ ብሎ ቢጸልይ ከሰማይ እሳት ወርዶ ስጋውን በልቶ እንጨቱን እንጨቱን በልቶ ድንጋዩን በልቶ ከምድር ስንዝር ያህል በልቶለት ስታርግ አዩአት። ከዚህ በኋላ እነዛን ወስዶ ከወንዝ ዳር በሰይፍ አስጨርሷቸዋል። ኃጢአት በጥምቀት እንደሚሰረይ ለማጠየቅ እነሱን ካስጨረሰ በኋላ ቀርሜሎስ ከሚባል ተራራ ላይ ወጥቶ ይጸልይ ጀመር። ብላቴናውን ከደመና ከውቅያኖስ ውሃ ጠምታ ስትሄድ አይተህ ንገረኝ አለው። ብላቴናውም ሲመላለስ በሰባተኛው የአህያ ሰኮና የምታክል ደመና ከውቅያኖስ ውሃ ነስታ ስታርግ አያት። ገብቶ ነገረው። ሂድና ለአክዓብ ንገረው፣ እንኳን 3 ዓመት ከመንፈቅ ዘግይቶ የከረመ ዝናብ፣ 3 ቀን የዋለ ያደረ ዝናብ እንስሳትን ሰውን ይጎዳልና አሰብስብ በለው አለው። ሄዶ ቢነግራቸው ደስ ብሏቸው ሲወድቁ ሲነሱ ሲያስሩ ሲፈቱ ዝናብ ደረሰ። አክዓብ በሰረገላ ኤልያስ በእግር ቢሽቀዳደሙ ኤልያስ ቀድሞ ገባ፣ ኃይለ እግዚአብሔር እንዳደረበት ለማጠየቅ። እነሱም ተስፋ ሳይቆርጡ በየዓመቱ ዘር ይዘሩ ነበርና በበነገታው ወጥተው ቢያዩ በመጀመሪያው ዓመት የዘሩት ደርቆ የሁለተኛው ዓመት ጎምር ሆኖ የሶስተኛው ዓመት እሸት ሆኖ የመንፈቁ ዝርዝር ሆኖ አገኙት። እነዛ ዕለቱን ወቅተው ለምግብ ምግብ ተመግበው አድረዋል። የመንፈሳውያን ምግብ የሚሆን ጌታችን ኢየሱስ ክርስቶስን ይዛሽ ተገኝተሻልና ደመና ኤልያስ አንቺ ነሽ አላት።
ትእምርተ ዋሕዱ ረሰየኪ አብ።
አብ የአንድ ልጁ ምልክት አደረገሽ አለ። እሷ እሱን ወልዳ ድንግል ወም ስትባል እንድትኖር እሱም ከእሷ ተወልዶ አምላክ ወሰብ ሲባል የመኖሩ ምሳሌ። አንድም እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ ሰው አምላክነቱ በሰውነት አልተለወጠምና አንድም የአንድነቱን ምልክት አደረገሽ አለ። እሱ በባህሪው ተወልዶ እሷም በባህሪዋ እንድትወልደው አድርጓታልና። አንድም በቀስነት ያለች የፍቅር ምልክት ሲል ነው። በአርበኛ ልማድ አርበኛ ጠላቱን ያየ እንደሆነ ደጋኑን ወደ ጠላቱ አውታሩን ወደ እሱ ያደርጋል፣ ቀስት ለማሰር እንዲመቸው። ወዳጁን ያየ እንደሆነ ደጋኑን ወደ እሱ አዙሮ አውታሩን ወደ ወዳጁ ያደርጋል፣ ለሰላምታ እንዲመቸው። እሱም ከእሷ የነሳውን የልጁን ስጋ በዕሪና አድርጎ የልጁን ዘመዶች እንደታረቀን ሲያመለክት ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ታይቷልና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
የአብ ኃይሉም ቢያጸናሽ።
ኦ ማርያም አማን ወለድኪ።
ኦ ማርያም አማን ወለድኪ ቃለ። እመቤታችን ቅድስት ድንግል ማርያም ሆይ የእግዚአብሔር አካላዊ ቃልን ወለድሽ።
ወልደ አብ ዘይነብር ለዓለም።
ለዘላለም ጸንቶ የሚኖር የአብ አካላዊ ቃል
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ ከመርገም አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ባለበጎ የምስራች መልአኩ ቅዱስ ገብርኤል ሆይ ላንተም የተሰጠ ክብር ብዙ ነው፣ አብይ ነው፣ ገናና ነው። ባለበጎ የምስራች አለ። በክፉ ወሬ ይዞ የሚመጣ አለና ክፉ ወሬ የያዘ ሰው ራሱን ተላጭቶ ፊቱን ነጭቶ ማቅ ለብሶ ይታያል። እምከመ ሐዘነ ገጽ ልብ ይደምን ገጽ እንዲል በጎ ወሬ የያዘ እንደሆነ ፊቱን ተቀብቶ ራሱን
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የጌታችን የኢየሱስ ክርስቶስን ልደት ነገርከን አለ። ዘመጽአ ኀቤነ አለ ባሕርይዋ ባሕርያችን ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወጥቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
አደፍ ርኩስ የሌለብሽ ምልዕተ ጸጋ ምልዕተ ክብር ወይ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕሪ ቢሆን የእናትነት ባለሟልነትን አግኝተሻልና ብለህ ነገርካት።
ሰአሊ ለነ ቅድስት።
መርገመ ሥጋ መርገመ ነፍሳችንን ካጠፋ ልጅ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
ረከብኪ ጸጋ መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
የአብ ኃይሉ ቢያጸናሽ።
ኦ ማርያም አማን ወለድኪ ቅዱሰ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልደሻልና ረከብኪ ጸጋ አለ፣ ጸጋን አገኘሽ።
ኦ ማርያም አማን ወለድኪ ቅዱሰ።
ኦ ማርያም አማን ወለድኪ ቅዱሰ አለ። ቅዱስ ቅዱስ ተብሎ ከሚመሰገን ከሦስቱ አካላት አንዱ ቅዱስ ወልድን ወለድሽ።
መድኅኑ ለኵሉ ዓለም።
ለዓለም ሁሉ ድነት የሚሆን።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ ከመርገም አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ከመርገም ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የድንግል ስራዋን ይናገራል። መፍጨት፣ መቁላት፣ መጋገር አይደለም። በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷን ይናገራል።
ዮም ንወድሳ ለማርያም ወላዲተ አምላክ።
አሁንም አንደበታችን ዛሬም ካሉ ሰዎች ጋር ሆኖ አምላክን የወለደች እመቤታችን ቅድስት ድንግል ማርያምን ያመሰግናታል።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕርይ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስን።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
እስራኤል ኑ ድንግል ማርያምን እናመስግናት። አሕዛብ አላቸው እስራኤልን ስለ ብዛታቸው፣ አንድም በአሕዛብ የገባ ጸያፍ ስራን ይሰራሉና፣ አንድም እስራኤል በቁሙ ማመስገን ተችሏቸዋልና አሕዛብ ኑ ድንግል ማርያምን እናመስግናት። አሁን ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ነው ማለት አይደለም፣ በእግረ ልቡና እመኑባት ሲል ነው።
እስመ ኮነት እመ ድንግለ ወጽሙረ።
እናትነትን ከድንግልና ድንግልና እናትነትን ከድንግልና ድንግል እመቤትነትን ከግርድና ጋር አንድ አድርጋ ይዛለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ርኩስ የሌለብሽ ንጽሕት እመቤታችን።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
አካላዊ ቃል ወተሰብአ እምኔኪ ስል ነው። አካላዊ ቃል መጥቶ ከአንቺ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
አደፍ ርኩስ የሌለባት ንጹሕ አደፍ ርኩስ የሌለባት የሽቱ ሙዳይ አንቺ ነሽ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ። ነባቢት ገነት አለ። በገነት ጌታና አዳም ተነጋገሩ እንጂ ቦታይቱ አልተናገረችምና።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
የቀደመ ሰው አዳምን ለማዳን ሁለተኛ አዳም ተባለ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ሳይለይ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ነውር እኮ ነው እየተረጎመ እንዴት ያለ ችግር።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
ሲድገመው ይለየት።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በውስጥ በአፍአ ያጌጥሽ ንጹሕ የሰርግ ቤት አንቺ ነሽና ተፈሥሒ ደስ ይበልሽ።
መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ እሳተ መለኮት ያላቃጠለሽ ዕፀ ጳጦስ አንቺ ነሽ።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
እና ድንግል ወእም አመት ወሰማይ ሲል ነው። እናትነትን ከድንግልና እመቤትነትን ከግርድና ጋር አንድ አድርገሽ ያሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። አመት እም ይላታን በሰውነቱ፣ አመት ይላታን በመለኮቱ፣ በሰውነቱም ቅሉ አመት ይላታን ሥጋ የባሕርይ አምላክ ሆኗልና።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል ላይ አድሮ የሚኖር ጌታን በማኅፀኗ ወስናለችና።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
ስለዚህም ከቅዱሳን መላእክት ጋር እንደ ቅዱሳን መላእክት በፍጹም ደስታ ደስ እያለን እናመስግናት።
ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር።
ወንበል ስብሐት ለእግዚአብሔር በሰማያት፣ አምላክ ሰው ሆነ እያልን፣ ወሰላም በምድር ሰው አምላክ ሆነ እያልን።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው ጌታ እሷን ለተዋሕዶ ስለመረጠ መርጧታልና ስለመረጠ።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። የእመቤታችን የቅድስት ድንግል ማርያም ክብሯ ከቅዱሳን ሁሉ ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመጽነስ የበቃች የተዘጋጀች ሆና ተገኝታለችና።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት ፈርተው በሰማያት የሚያመሰግኑትን ጌታ።
ጾረቶ ማርያም ድንግል በከርሣ።
እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
ሰማይና ምድር የማይችሉትን ጌታ ከወሰነችም ዘንድ ከሱራፌል ከኪሩቤል ትበልጣለች። ፈድፋደ ብሎ በለጠ ይላል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካላት ለአንዱ አካል ለወልድ ማደሪያ ሆናለችና። ከዚህም ሥላሴን ቅድስት ብሎ በሴት አንቀጽ ይጠራቸዋል። ሴት በባሕርይዋ ልጅ እንድታስገኝ ሥላሴም ይህን ዓለም ካለመኖር ወደ መኖር አምጥተው ፈጥረዋልና። አንድም ሴት ወጥታ ወርዳ ልጇን እንደምትመግብ ሥላሴም የፈጠሩትን ፍጥረት በዝናብ አብቅለው በፀሐይ አብስለው ይመግባሉና። አንድም ሴት ለልጇ እንድትራራ ሥላሴም ለፈጠሩ ፍጥረት ይራራሉና። አንድም ንጹሕ ክቡር ጽኑ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ነጭ ቀለም ቀይ ቀለም ቢቀቡት እንዲስማማው ወይለአኮከ ዘእንበለ ጽነት እንዲል ማር ይስሐቅ። ሥላሴ ግን ንጽሕ እንጂ ኃጢአት አይስማማቸውምና እስመ ንጹሐት ጠባያቲሁ ለእግዚአብሔር እንዲል። ክቡር አለ ሰውን ክቡር ቢሉት ከአፍአ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ እንዲል። ሥላሴ ግን ክብር የባሕርያቸው ነውና። ባዕል ዘኢይሌቅህዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ ኵሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ እንዲል። ጽኑዕ አለ ሰውን ጽኑዕ ቢሉት በሕማም በሞት ይለወጣል፣ ሕልፈት ውላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ እስመ ቅሩብ ሙስና በዲበ አንቀጽ እንዲል። ሥላሴን ግን ጽን እንጂ ለሥላሴ ግን ጽን እንጂ ድክመት አይስማማቸውምና። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስምከተ መለኮት ዘዲበ ህላዌሁ ኢይተነትን እንዲል።
ልዩ አለ ልዩ አለ። አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ሰልዋኖስ በስም በአካል በግብር ሶስት ቢሆኑ በባሕርይ በሕልውና በፈቃድ አንድ መሆን አይቻላቸውም። ለሥላሴ ግን በስም በአካል በግብር ሶስት ሲሆኑ በባሕርይ በሕልውና በፈቃድ አንድ አምላክ ናቸውና። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን መላእክት የማደሪያቸው ማደሪያ። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ቅድስት ድንግል ማርያም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የምዕመናን የማደሪያቸው ማደሪያ።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት።
በሞት ጥላ በክደት ጨለማ ለየቀረው ነው፣ ለሕዝብ ሲል ነው። በሞት ጥላ በክደት ጨለማ ለኖረ ሕዝብ
ብርሃን ዐቢይ ሠረቀ ላዕሌሆሙ።
ደገኛ ብርሃን ወጣላቸው አለ። በክደት ለነበሩ ሃይማኖት፣ በኃጢአት ለነበሩ ስርየት፣ በአምልኮ ጣዖት ለነበሩ አምልኮተ እግዚአብሔር ተሰጣቸው። አንድም አምልኮተ እግዚአብሔር ተሰጣቸው። አንድም አንድ በቀቢጸ ተስፋ ለነበሩ ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው፣ ወንጌል ተጻፈላቸው። አንድ ገጽ ማለት ለነበሩ ሶስት ገጽ ማለት ተቻላቸው። ዲያብሎስን በመምሰል ለነበሩ ክርስቶስን መምሰል ተሰጣቸው። ምነው ሞት ጽልመት ጽላሎት ብሎ አበዛው ቢሉ በጨለማ ላይ የዛፉ የገደሉ ጥላ ሲጨመር ጨለማው እንዲጸና በኃጢአት ላይም ክደት ሲጨመርበት ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በቅዱሳኑ ላይ አድሮ የሚኖር ጌታ
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ስለማዳን ንዕድ ክብርት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
አሕዛብ ኑ ይህንን ድንቅ ነገር ተመልከቱ።
ወዘምሮ ዘምሩ።
ይህ ድንቅ ነገር ስለተገለጠልንም ምስጋናን አመስግኑ።
በእንተ ምስጢር ተከሥተ ለነ እስመ ዘኢይሰባእ ተሰብአ።
እስመ ዘኢይሰባእ ተሰብአ አለ። ከዚህ በፊት ሰው ሆኖ የማያውቅ አምላክ ሰው ሆኗልና። እስላም አላህ አይወርድም አይወረድም አይወርድም አይወለድም ይላልና። አንድም ከዚህ በኋላ ሰው የማይሆን አምላክ ሰው ሆኗልና ካሁን በኋላ ይወርዳል ይወለዳል ብለው የሚያምኑ አሉና።
ቃል ተደመረ።
ቃል ከስጋ ጋር ቢዋሃድ
ወዘአልቦ ጥንት ኮነ ቅድመ።
ጥንት ያልነበረ ስጋ ጥንት የነበረ መለኮትን ሆነ። አንድም ክብር ያልነበረው ስጋ ክብር ያለው አምላክ ሆነ። አንድም ቀድሞ ያልነበረ ስጋ ወደኋላ ዘመን ተቀድሞ ተቆጠረ።
ወለዘአልቦ መዋዕል።
ዘመን ያልተኮነ ሎቱ መዋዕል ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወያክሎ ለእግዚእ ኢየሱስ 30 ክረምቱ እየተባለ።
ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
ወልደ እግዚአብሔር ሰው በሆነ ጊዜ ያ በጎላ በተረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
ኢየሱስ ክርስቶስ ዘትማልም።
ኢየሱስ ክርስቶስ ዘትማልም ቅድመ ዓለም የነበረ ዛሬም ያለ ማእከለ ዘመን ያለ
ወዮም ወክመ ውእቱ እስከ ለዓለም።
እስከ ዘላለም ድረስ ዓለምን አሳልፎ የሚኖር። አንድም
ዘትማልም
ከኛ በፊት በነበሩ መምህራን አድሮ የሚኖር
ወዮም
ዛሬም ባሉ መምህራን አድሮ የሚኖር
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት ድረስ በሚነሱ መምህራን ላይ አድሮ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ አዳሪ ማኅደር ካይደለ አንድ አካል አንድ ባሕርይ የሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በጎላ በተረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን አሳይብን አሳድርብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
በድንቅ መቆለፊያ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል አየሁ ብሎ መሰከረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከኃያላን ጌታ በቀር ወደዛች ሳይከፍት ገብቶ ሳይከፍት የወጣ የለም ብሎ ተናገረ። ከዚህም የቀድሞ ሰዎች ርደተ ገሃነም አለብን ሲሉ ከምስራቅ ወደ ምዕራብ ይገቡ ነበር። እኛ ግን ርደተ ገሃነም የለብንም ስንል ከምዕራብ ወደ ምስራቅ የምንገባ ሆነናል። በዚህም ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ሲገባ በአየር በኋላው ከወደ ኋላው በሕዋው ሆኖ ተመየጥ መንገለ ከኋላከ ወልደ እጓለ እመሕያው አለው። ዘወር ቢል ዙሪያዋን የተደገፈች የተከፈከፈች አዳራሽ በምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ ሳይከፍት ሲወጣ አየ። አንድም ለእስራኤል እስከ ደሬ የምትባል የጸሎት ቤት አለቻቸው። ነቢዩ ሕዝቅኤል ከዛ ገብቶ ጸሎቱን አድርሶ ሲያበቃ ተደሞ መጣበት። በምስራቅ በኩል አንዲት አዳራሽ በድንቅ ዙሪያዋን የተደገፈች ዙሪያዋን የተከፈከፈች አዳራሽ በድንቅ መቆለፊያ የተቆለፈች ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ ሳይከፍት ሲወጣ አየ። ይኸው ምሳሌ ነው። አዳራሽ የእመቤታችን የቅድስት ድንግል ማርያም ምሳሌ ያቺ የተደገፈች የተከፈከፈች እንደሆነች እመቤታችን ቅድስት ድንግል ማርያምም በንጽህና በቅድስና የኖረች ናትና ያቺ በድንቅ መቆለፊያ የተቆለፈች እንደሆነች እመቤታችን ቅድስት ድንግል ማርያምም ማኅተመ ድንግልናዋ ያለመለወጡ ምሳሌ ቀይ ጎልማሳ የጌታ ያ ሳይከፍት ገብቶ ሳይከፍት እንደወጣ ጌታችን መድኃኒታችን ኢየሱስ ክርስቶስም ማኅተመ ድንግልናዋን ሳያጠፋ ተጸንሶ ማኅተመ ድንግልናዋን ሳያጠፋ የመወለዱ ምሳሌ።
ቦአ ውስቴታ ወወፅአ።
እሱ ብቻ ሳይከፍት ገብቶ ሳይከፍት ወጣ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በጎ መጽሐፍ የሆነ እንደሆነ በጀመረው መጨረስ ልማድ ነው። ርኢኩ ኆኅተ ብሎ ነበርና ያ በኆኅት ያያት እኛን ስለማዳን ወደዚህ ዓለም የመጣ ከጌታችን እኛን ስለማዳን መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት እመቤታችን ናት አለ። ከዚህ አስቀድሞስ ኆኅት አይላትም ብሎ በኆኅት የተመሰለች እመቤታችን ቅድስት ድንግል ማርያም ናት። ኆኅሰ ክርስቶስ ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደችው በኋላ እንደ ቀድሞ በድንግልና ጸንታ ኖረች። እምድኅረ ወለደት ተደመረት ምስለ አምላከ ተደመረት ምስለ ዮሴፍ የሚሉ አሉና ከዚያ ሲለይ እንደ ቀድሞ በድንግልና ጸንታ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋችንን መርገመ ነፍሳችንን የሚያርቅ በረከተ ሥጋን በረከተ ነፍስን የሚያድል ክቡር ምስጉን ነው።
ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ይቅርታ ከማይገባው ሥላሴ ይቅር ከማይሉት እሱም የሰውን ልጅ አግኝቶ ይቅር ከማይል ከጥንተ ጠላታችን ከዲያብሎስ አዳነን።
አንቲ ፍጽምት።
አንቺ ከሴቶች ተለይተሽ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
አንቺ ከሴቶች ተለይተሽ በክብር የከበርሽ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር አምላክ ዘበአማን ረከብኪ ሞገሰ በኀበ ንጉሠ ስብሐት አምላክ ዘበአማን የባሕርይ አምላክ በሚሆን በክብር ባለቤት ጌታ በመድኃኒታችን በኢየሱስ ክርስቶስ ዘንድ ባለሟልነትን አገኘሽ። ዘበአማን አለው ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በምድር ከሚኖሩ ቅዱሳን ሁሉ ይልቅ ለአንቺ ክብር ምስጋና ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል መጥቶ በአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ወአንሶሰወ ምስለ ሰብእ አለ። በዚህ ዓለም 33 ዓመት ከ3 ወር ተመላልሷልና። አንድም ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት ተመላልሷልና።
እስመ መሐሪ ውእቱ ወመፍቀሬ ሰብእ አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ መጥቶ አዳነን። በልዩ አመጣጡ አለ። በልዩ አመጣጡ አለ ከቀድሞ አመጣጡ ሲለይ፣ ቀድሞ የሚመጣ በመልአክ በነቢይ አድሮ ነበር። አሁን ግን ራሱ በአካል ተግሶ መጥቷልና። አኮ በመልአክ ወአኮ በነቢይ አላ ለሊሁ ይመጽእ እግዚእ ኢየሱስ ወያድኅነነ እንዲል። አንድም በልዩ አመጣጡ አለ ከኋላ አመጣጡ ሲለይ፣ በኋላ የሚመጣ በግርማ መለኮት ነው። አሁን ግን በአርአያ ገብር ነውና የመጣ። በኋላ የሚመጣ ዓለምን ለማሳለፍ ነው። አሁን ግን የመጣ ዓለምን ለማዳን ነውና። አንድም በልዩ አመጣጡ አለ በጽኑ ቀጠሮ ሲል ነው። አዳምን በሐሙስ ዕለት ወመንፈቃ ለዕለት ይትወለድ እምወለተ ወለትከ ወእድኅ ውስተ መርሕብከ ወእትቤዘወከ በመስቀልየ በሞትየ ብሎት ነበርና በልዩ አመጣጡ አለ።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።